እንደፈለገ ያኔ በመብቷ ነው እንትን የምትለው።
እኮ እሱ አልፈታም ብሏታል። ከዛ ይሄ ገዳው ደውሎ ለምን አባህ ነው የማትፈታት? ፍታት እንጂ ብሎ ዝቶበታል።
ያው ተጣልተው ተዛዝተው ነው ቤት የመጣው። ያኔ
እኔ ማለት ነው እኔ እውነተኛውን ነገር ሰምቻለሁ። ከሆነ ሰው ሁሉንም ነገር ሰምቻለሁ። ቆይ አንድ ጊዜ ልንገራችሁ።
የመጣው ተጣልተው ነው፣ ሚስትህን ይዞብሃል ብለው።
ቆይ ቆይ፣ እያዳመጥን ነው። ተራ በተራ ያወራ፣ በስነ ስርዓት ታወራ ያወራ እያልክ አታወራ።
ሁሉንም ነገር ሰምቻለሁ። ቲቲዬ አንዴ ዝም በይና ልጠይቀውና እየሰማሁት እንደሆነ የራሴ እነግራችኋለሁ። አህመድ፣ አንተ መካ ከሆንክ የምትኖረው ወይ ዘርያ መካ ነው የተገዳደሉት አይደለ?
አዎ፣ መካ ዛሂር ነው። እንዲያውም ሰፈሩ እዛው አንድ ላይ ነው።
ዛሂር፣ አይዋ ዛሂር ነው የተገዳደሉት። ግን ሟቹ ሚስት ምንድነው ሚስቱን እየተጣሉ ፍታኝ ብላው አልፈታም ብሎ እሱ ደራ ይዞት ያኔ ዝም ብሏት እየተጣሉ ነው የሚኖሩት። ከዛ አቶ ፍቅረኛ ተብዬው ደውሎ ለምን አባህ ነው የማትፈታት ሚስቴን ፍቅረኛ ብሎ የገዛ ሚስቱን ይዝቶበት ነው። ከዛ እና አባህ ምን ታመጣለህ ብሎ ይሄንን ሟቹን ልጅ የገዛ ሚስቱና አቶ ብሎ ነው ቤቱ ወስዶ ከጓደኞቹ ጋር ጨፍጭፎ የገደለው ማለት ነው። እንደዚህ ነው የተባልኩት። ይሄ እውነት ነው? ከእሱ ቤት ሊሆነ ወይስ የሚኖሩት አንድ ላይ ነው?
አንድ ቤት ነው የሚኖረው። ቲመጣም ባልየው ቲመጣ እሷን እና እሱን ቤት ነው ያገኛቸው። የሚኖሩትም አንድ ቤት ነው። ሹጋ ነው ያኔ አንድ ቤት ነው የሚኖሩት ሲኖሩ ድሮ ነው ማለት ነው። ከዛ ባልና ሚስት ሲጣሉ እሱ ነው ያኔ እሱ ይዟታል ብለው ነግረውታል ለባልየው። ይሄ ደግሞ ማንም ሰው በአማን ቀን ያውቃል። ልጁና ውሽማው ያኔ እንትን እንደሚሉ ማንም ሰው ያውቃል። ግን ደፍሮ ለባልየው ያወራውን ሰው አላህ አለም ባልየው ሰምቷል።
ኑሮ ፈጣሪ።
ሲሰማ ያው ደውሎለታል። ቀጥታ ቤት መጥቷል። ይሄም ቤቱ ነው፣ ይሄም ቤቱ ነው። ሲመጣም ቤት አግኝቷቸዋል።
ሹጋ ውስጥ አንድ ላይ ስለሚኖሩ እንጂ አንድ class ውስጥ አይደለም የሚኖሩት።
እዛ ያኔ ተውሽማው ያኔ ተከራይቶ እዛው ነው የሚኖረው። ያው አንድ ነው፣ ሶስት class ነው። Class ኡን ማውቀው ሶስት class ነው። ሶስተኛው አንደኛው class አንድ ናቸው።
ተከራይ ቤት ሆነች
እዛው አንድ ቤት ባያቸው ሶስት class አንድ ነው።
አይ እኮ ገብቶኛል። ያኔ አንድ ሹጋ ውስጥ ይሆንና class ኡ ይከፋፈላል። ለምሳሌ እኔ አሁን
ይከፋፈላል። ግን የሚከራየውም ደግሞ የገዳው ነው። የቤቱ ኃላፊነት ገዳው ነው። እኔ ድሮ ራሱ ለአንድ ወር ተከራይቼዋለሁ ማለት ነው። ያን ቤት አገባ ለአንድ ወር ወዲያው ለአንድ ወር አከራይቶኛል። እና ኃላፊነቱ የዚህ የገዳው ነው ቤቱ። ይሄ ባልም እዛ ተከራይቶ እሱ ጋር ነው የሚኖሩት። በማን ቀን ያው አንድ ላይ ነው የሚኖሩት። ሰላም ነበሩ። መጨረሻ ላይ ያው ሴት ያመጣው ጣጣ አጋደላቸው።
ነገረኛዋም ራሱ ነፍሰ ገዳይ ናት። ሀቂቀተን እነዚህ ሰዎች ይተኙም ይባልጉም ምንም ያድርጉ፣ ፍቅረኛውና እች ባለጌቶች ቂጣ ፊቷ ማለት ነው የፈለጉትን ያድርጉ። እንደው ለወንድ ልጅ ይሄንን ነገር ወንድ የሚሆን ሴትም ለባልየው የተናገረችው ላይ ራሱ የሰው ነፍስ አጥፍታለች። ወላሂ ነገረኛ ማለት ነው የጀሃነም ነው። ይሄንን ነገር ማወቅ አለባችሁ። አንድ ትዳር መካከል ውስጥ ገብታችሁ የሰው ህይወት የምትበጠብጡ ሰዎች ወላሂ ለአዚም የጀሃነም ናችሁ። አይደለም የሰው ህይወት እንዲጠፋ ያደረጋችሁ በጣም ሀራም፣ በጣም ወንጀል ነገር ነው። አያችሁ፣ ከመናገሯ የሰውም ህይወት እስከ ማጥፋት ደረሰች። ባትናገር የሰማችውን እንዳላየች ዝም ያለ ነጃ ወጣ ብለዋል የኛ ረሱል ሰለላሁ ዐለይሂ ወሰለም። ዝም ብትል ኖሮ ዛሬ ይሄ ነገር አይፈጠርም። ይቺ እብድ ማለት ነው። ነገረኛይቱ ራሱ አንደኛይቱ ባለጌ ናት። ምን ዋጋ አለው?
አሁን አባቷ ተገሎ እንደ ዝማቸው ያግባል።
ነው የሞሸው። አሁን ለቤተሰብሽ ጠንካንች ሀለሌ።
አንዳንድ ሰው ሚስት ማግባት አይፈልግም፣ ምክንያቱም ስለደላለት። አንዳንድ ሰው ደግሞ ሚስት አግብቶ ሚስቱ ቤት እያለች የሌላውን ሚስት ይመኛል። አቤት የእከሌ ሚስት መቀመጫዋ፣ አቋሟ፣ አረማመዷ፣ አነጋገሯ ቆንጆ ወስላታ። የፈጠረክ ፈጣሪ ምን ያህል እንደሚያዝንብህ ታውቃለህ?
ባሏን ያስገደለችው ልጅ በመጀመሪያ አላህ ይላአንሽ። መካ መያዝ በዝቷል፣ ራሳችሁን ጠብቁ። ገጠር ፍየል ሲያግድ ኖሮ ለረፍት ሲመጣ ታከራዋ ጋር ተኝታለት ሚስቱ። ተዘጋጅቶ ነው የሚጠብቀው። ጩቤውን ይዞ ወግቶ ገደለው። ሴቱ ጠግቧል። በባል ላይ ውሽማ፣ በባል ላይ ባል።
መሬት ሁኑላቸው፣ ለሴቶች መሬት ሁኑላቸውና እናንተ ላይ ይራመዱ ብል እንዴት አድርገው እንደሚፈስሩት ታውቃላችሁ? እኛ መሬት ጠበበን አልን? መሬት ጠፍቶን ነው? ምን አይነት ስድብ ነው?
ቆሻሻ ሴትና ሰነፍ በቅሎ ያለው መንገድ አያፈጥን እቤትም ሳቅ የለው፣ ተቃጥሎ ተቃጥሎ መጨረሻው ሞት ነው ይላል። አንዳንድ አባባሎች አሉ። በሚስትና በርስት መሞት ሸሂድ ነው ይላሉ። ግን ለየትኛዋ ሚስት ነው ሸሂድ የሚኮነው ብለን ማሰብ አለብን። በሚስትህ ለመጣና በርስትህ ለመጣ ሙት ወይንም ግደል ይልሃል። አዎ መግደልም መሞትም ሸሂድ ነው በሚስትህና በርስትህ። ግን ለየትኛይቱ ሚስት ነው? ሚስትህን በጉልበት ሊቀማ የመጣ አካል ጋር መታገል መሞትም መግደልም ሸሂድ ነው። ሚስትህን በጉልበት ሊደፍር የመጣ ወንበዴ ጋር መግደልም መሞትም ሸሂድ ነው። ርስትህን በጉልበት ሊቀማ የመጣ ወንበዴ ጋር መሞትም መግደልም ሸሂድ ነው። ነገር ግን ያንተን እግር አድብታ ወንድ እያመጣች እግሯን ከፍታ ለምትሰጥ ሴት፣ ባንተ ላይ ሌላ ወንድ ደርባ ለምትሄድ ሴት ዋጋዋ ለሷ ብለህ መጋደል ሳይሆን እግሯን እንደዛ አስረህ በሶስት በጋለማጭድ እምሷን ማቃጠል፣ ሁለተኛ 30 ጥርሷን ማርገፍ፣ ሶስተኛ አንድ አይኗን አጥፍተህ አካለ ጎዶሎ አድርገህ ከህይወትህ ማውጣት ነው። ሌላ ነገር አያስፈልግም። ከማንም ጋር መጣላት አያስፈልግም። ለነዚህ ወደ ዋናው ርዕሴ ስገባ እኒህ በፎቶ የምታዩቸው ሁለት ጓደኛሞች መሐመድ ሰይድ እና መሐመድ አህመድ ይባላሉ። ገዳይ መሐመድ ሰይድ፣ ሟች መሐመድ አህመድ። የመሐመድ አህመድ ሚስት አልፊያ ሰይድ የምትባለው ሁለት ጓደኛሞችን መሐመድ አህመድን በባልነት መሐመድ ሰይድን በውሽማነት ስታገለግል የቆየች ቆሻሻ ናት። እንግዲህ ከመሐመድ አህመድ ጋር ለ6 ዓመት በትዳር ቆይተዋል። ሲጣሉም ሲታረቁም ተይዞም አገር ሲገባ ሲመጣም እንግዲህ ይህን ሁሉ እሷ ይሄ ቤት ተኝቶ የሴት ብር የሚበላው መሐመድ ሰይድ ጋራ የፈለገችውን ስታረቅ ቆይታለች። ይሄ ከርታታውና ምስኪኑ መሐመድ አህመድ መጥቶ በትዳሩ ደስታ ያጣው ጓደኛውን በመጠርጠር ጓደኛው ጋር አንድ ቤት ስለነበሩ ከጓደኛው ቤት ወጥቶ ሌላ ቤት ይቀይራል። የለመደ የቦታ መራቅ ስለማያግዳት ባሏ ገጠር ስራ ሲወጣ ይሄንኑ ባሏ የጠረጠረውን ጓደኛውን አውርዷታል የሚል ለመሐመድ አህመድ መረጃ ይደርሰዋል። ከርታታው ባሏ በበረሃ ክንዱ የዛለው በፀሐይና በሙቀት እየተፈራረቀበት በጊንጥና በባብ እየተነደፈ ሕይወቱን ለማስተካከል ደፋ ቀና የሚለው መሐመድ አህመድ ሚስቱን ጓደኛ እቤቱ አውርዷታል የሚል መረጃ ሲሰማ ከገጠር ተንከልክሎ ሙቀት ባዛለው ክንዱ በዛ በድካም ስሜት መጥቶ እቤቱ እንደገባ በዚህ ባረመኔውና ሚስቱን በቀማው መሐመድ ሰይድ በሚባለው በጩቤ ተወግቶ ሞተ። አሁን እነዚህ ሁለት ሴትና ወንዶች ይህንን ቢገለው አብረው ተሰውረው መካ ውስጥ እየኖሩ እንደሆነ እነዚህን ልጆች በሕግ ቁጥጥር ስር እንዲውሉ እንጠይቃል። እንግዲህ ሴቶች ልብ ማለት
የምንቀርበውና የምናምነው ሰው ጎድቶን ይሆናል። እርግጥ ነው ከሚቀርቡን ሰዎች በኩል የሚደርሰው ጉዳት ያማል። ርቀቱም ቅርበት ስላለው ነው መሰል ውጋቱም ጥልቅና ከባድ ነው የሚሆነው። ይህ የሆነው ለሰዎች የሰጠነው ዋጋ ከፍ ያለ በመሆኑ ነው። ራሳችንን ጥለን ከአላህ በላይ እነርሱን አምነን ስለተደገፍንባቸው ህመሙ ከበደን፣ በቀላሉም ወደቅን። የዱንያ ቀናት ምን ይዘው እንደሚመጡ አይታወቅም። ሰዎች የሆነ ቀን ሊለወጡ ሐሳባቸውንም ሊቀይሩ እንደሚችሉ እንወቅ። ስለሆነም ፍጹም በሆነ መልኩ በሰው ልጆች አንተማመን። የቁርጥ ቀን ወዳጆቼ ናቸው ብንልም ፍጹም በሆነ መልኩ ሰዎችን አንመን። ሳናስበው አንድ ቀን ያሳፍሩናል። ዛሬ ላይ ሰው ለሰው የሐዘን ምንጭ ሆኗል። ከወዲህ ወዲያ ሐሜትን የሚያመጡ፣ በምቀኝነት የተበከሉ፣ በውሸት የተነገሩ ሆነዋል። በአሉ አሉ ይኖራሉ።
በገንዘብ ጉዳይ የሚካካዱ ብዙዎች ናቸው። በጥቅም የሚጣሉ በርካቶች ናቸው። ከሩቅም ሆነ ከቅርብ ሰው በሚደርስብን ጉዳት አንገረም። አላህ ስብሓነሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን።
ስምህ ጠፍቶ ስታገኘው፣ ሰዎች ባልሆነ ነገር ሲወነጅሉ ትንሽ ታገስ፣ በትዕግስት ያዝ አድርገው፣ ነገሮቹ ተለውጠው ታገኛቸዋል። ሰዎቹ ካሙ በኋላ ሲያወድሱ ታገኛቸዋል። አላህ ህግ ነው። ኢነላሃ ዩዳፊዑ አን ለዚነ አመኑ፣ አላህ ከምእመናን ይከላከላል። ለጊዜው ይወራል፣ ግን እንዲህ ብለህ ነው እንድትወብት አላህ ያደርጋል። አላህ ከምእመናን እኔ ነው የምከላከለው ከነሱ ክብር ይላል። ስታቀው ሲገለጥልህ ትደነግጣል። ለጊዜው የማይሆን ስም ብትሰማ፣ በመጥፎ ብትታማ ይሄ ዑስር።
የፍቅርን ሽታ አፍቃሪ ብቻ ነው የሚያውቀው። የዩሱፍ ቀሚስ ያዕቁብ ፊት ላይ ሲወድቅ አሽትተው إني لأجد ريح يوسف አሉ። የዩሱፍን ሽታ አገኘው፣ ይሰማኛል ሽታው አሉ። አፍቃሪ ብቻ ነው የተፈቃሪን ሽታ sense ሊያደርገው የሚችለው። ቤተሰቦቻቸው አንተ ምና በቃ አሏቸው ማለት ነው። ምን ነው ምን ሆንክ? ምክንያቱም እነሱ ሊሸታቸው አይችልም። በቃ ያዕቆብ ብቻ ነው ሊያሸቱት የሚችሉትና ፍቅር ከባድ power አለው ማለት ነው። በጣም ከባድ። ያንን ግን power የሚያውቀው ማን ብቻ ነው?
የሰው ልጅና ንብ አንድ ናቸው።
አፍቃሪ ብቻ ነው።
መርዝም ማርም አላቸው። መርዙን ሳይሆን ማሩን ከፈለክ እነዚህም ምክሮች ተግብራቸው። በሕይወት እንዲች ብለህ ከማንም ጋር አትከራከር። ተከራክረ ብታሸንፍ ጠላት፣ ብትሸነፍ ውርደት ነው የምታተርፈው።
የምንቀርበውና የምናምነው ሰው ጎድቶን ይሆናል። እርግጥ ነው ከሚቀርቡን ሰዎች በኩል የሚደርሰው ጉዳት ያማል። ርቀቱም ቅርበት ስላለው ነው መሰል ውጋቱም ጥልቅና ከባድ ነው የሚሆነው። ይህ የሆነው ለሰዎች የሰጠነው ዋጋ ከፍ ያለ በመሆኑ ነው። ራሳችንን ጥለን ከአላህ በላይ እነርሱን አምነን ስለተደገፍንባቸው ህመሙ ከበደን፣ በቀላሉም ወደቅን። የዱንያ ቀናት ምን ይዘው እንደሚመጡ አይታወቅም። ሰዎች የሆነ ቀን ሊለወጡ ሐሳባቸውንም ሊቀይሩ እንደሚችሉ እንወቅ። ስለሆነም ፍጹም በሆነ መልኩ በሰው ልጆች አንተማመን። የቁርጥ ቀን ወዳጆቼ ናቸው ብንልም ፍጹም በሆነ መልኩ ሰዎችን አንመን። ሳናስበው አንድ ቀን ያሳፍሩናል። ዛሬ ላይ ሰው ለሰው የሐዘን ምንጭ ሆኗል። ከወዲህ ወዲያ ሐሜትን የሚያመጡ፣ በምቀኝነት የተበከሉ፣ በውሸት የተነገሩ ሆነዋል። በአሉ አሉ ይኖራሉ። በገንዘብ ጉዳይ የሚካካዱ ብዙዎች ናቸው። በጥቅም የሚጣሉ በርካቶች ናቸው። ከሩቅም ሆነ ከቅርብ ሰው በሚደርስብን ጉዳት አንገረም። አላህ ስብሓነሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን።